ምሳ ከኔ ጋር ግብዣ ጠርቻችኋለሁ። أهلا وسهلا ሁላችሁም ተጋበዙልኝ። ምን የመሰለ እንግዲህ ቀይ ወጥ፣ እንግዲህ ምን የመሰለ ቀይ ወጥ ሰርቼ እየበላሁ ነው ማለት ነው። حبايبي እንብላ አብረን እስኪ እንብላ። አያምርም እንዴ? እንዴት አባቱ ነው የሚያምረው። ዜድ እንግዲህ ባለሙያ ናት ስትባል በምክንያት ነው። ሰምተሻል አዳሚ? እንግዲህ በመዲያም ኩሽናም ምን የመሰለ ምግብ ትሰራለች። በሀበሻም እንግዲህ ምን የመሰለ ምግብ ትሰራለች። ዜዷ ባለሙያ ናት። እንግዲህ ኮራጀንን ቀብረር እያለኝ እየበላን ነው። እስኪ ላጣጥመህ እናቴ፣ አዎ አንጀቴን እንደዚህ አራስ ስላርገው እናቴ የደረቀውን። السلام عليكم ورحمة الله وبركاته። ድና የተከበራችሁ ውድ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ። እንዲሁም ክርስቲያን ወገኖች ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ይበል። እንግዲህ እንደምታዩት حبايبي ደስ የሚል ቀይ ወጥ ሰርቻለሁ። እንዲህ አድርጌ አሳምሬ ድብን አድርጌ ማለት ነው። ለምን እንዲህ ጨጓራዬ ይጨሳል እናቴ እንደዚህ ሰራ እያረኩ እስቲ ልብላ ብዬ እንደምታዩት እንግዲህ ሰርቼ ነው እንጂ ጠልቤ አይደለም። አዳሚ እኔ ባለሙያ ነኝ። መቼም ጠልበሽ ነው እንጂ ሰርተሽ ነው የሚል አይጠፋም ብዬ ነው። በይሄው አጋጣሚ ልንገራችሁ ብዬ ነው። እና እንብላ፣ ብስሚላህ እየበላን እናወራ። እንግዲህ ዛሬ ምሳዬን ይህንን ይመስላል ማለት ነው። ምን ታረጉታላችሁ እንግዲህ መወደድ ከላይ ስለሆነ ጁምአ አልነበረ፣ እንግዲህ ዛሬ ጁምአ ነው። እንግዲህ ነገ ነው ቅዳሜ፣ ማን ነው እሁድ የምለቀው ወይንም ሰኞ። ስለዚህ ዛሬ ደግሞ እንግዲህ ከምወዳት እህቴ እንዳልኳችሁ ጁምአ እንግዲህ ዛሬ ዜዷ ሙያ ሽታይ እስቲ ስሪበት ገባ በይና ብላ እንግዲህ ምን የመሰለ ቀይ ወጥ ሰርቼ እህቴ ጋራ እየበላሁ ነው ማለት ነው። እንብላ حبايبي። እንግዲህ እኔ እናንተ ላቀና አይደለም። እንግዲህ አዳሚ በመዲያም ቤት ያላችሁ ራሳችሁን እንዲጠብቁ ማሳሰቢያ ይሁን ብዬ ነው እንጂ እኔ እናንተን ላቀና አይደለም። እናንተን ማቀናበት አንጀትም የለኝ። እና ይህን የመሰለ እንግዲህ ቀይ ወጥ ሰርቼ ከእህቴ ጋር ፏፈሽ እያልኩኝ እየበላሁ ነው ማለት ነው። እያጣጣምኩኝ እናቴ አጥንቷንም ጋጥ መረቂቱንም ጣጣ እያረኩኝ እንዴ እንደዚህ አድርጎ መብላት እየተቻለ ለምን እንዲዬ ጨጓራ ይጨሳል እናቴ። በፉልና በእንቁላል ጨጓራ ጭሶ ጭሶ ይኸው ደረቅ አልኩኝ። እስቲ ዛሬ ወዝ ወዝ ላንጣ ብዬ እንግዲህ እንዲህ እየበላሁኝ እያጣጣምኩኝ አነቅ ሲያረገኝ መረቋን ፉት እያልኩኝ እንግዲህ እየበላሁ ነው። እንግዲህ እንብላ። ሁላችሁም መዲያም ቤት ያላችሁ ራሳችሁን ጠብቁ። መቼም ከመዲያም ቤት ስጋ አይጠፋም። ስጋ እንግዲህ ስጡና ወይንም እንስራ ብላችሁ ሰርታችሁ እንደኔ ብሉ። እኔም እንግዲህ ሴትዬ ልጇ ሰሞኑን ስላገባኝ በዛ ምክንያት ስጋ ስለነበረ ስጋ ያኔ እነሱ ሩዝ ምናምን ሲሰሩ ስለማልበላ አንቺ የምትፈልጊውን ሰርተሽ ብይ ብላ ስትሰጠኝ እንዲህ ይሄ ተገንቶ ነው እንዲህ حبيبتي شكرا لك ብዬ እንግዲህ እንጀራዬን ጠለብ አረኩና ምን የመሰለ ጤፍ እንጀራ፣ ያው ጀሶ ነው ስሙ ነው፣ ግን ቢሆንም ስሙ አይካድምና ምን የመሰለ ይሄን እንጀራ አንጥቼ እና እንግዲህ እንደዚህ ስትሰጠኝ ሴትዬ ከእህቴ ጋራ ያው በርበሬና እንጀራ ጣለብንና ምን የመሰለ ቀይ ወጥ የምር ራሴ ነኝ የሰራሁት፣ ለማካበድ አይደለም። እና እናንተም እንግዲህ መዳሞቻችሁን ከሰጧችሁ ሰጧችሁ፣ ካልሰጧችሁ ደግሞ ስጡን ብላችሁ ጠይቃችሁ፣ ደግሞ ጠይቃችሁም ካልሰጧችሁ 1 ኪሎ ስጋ 50 ብር ነው። እንግዲህ የትም ሀገር ብትሆኑ ወይ ዱባይ ወይ ሳውዲ ብትሆኑ 40 ብር 50 ብር ሳይሆን አይቀርምና እንደዛ አድርጋችሁ መብላት ትችላላችሁ። ቢያንስ ያው አንዳንዴ መዲያም ቤት ስንሆን ሩዝ ምናምን እንደዚህ ስንጠቀም እንጀራ ስለሚያምረን አንዳንዴ እንደዚህ አድርገን መረቋንም ጣጣ እያልን ጎናችንን እንጠብቅ እህቶች። ይሄ ምክር ለሁላችንም ነው። ያው እንግዲህ ዜዷ ይቀጥላል ማለት ነው። ምግብ እንግዲህ ይቀጥላል። እንግዲህ ባበሻውም በአረቡም ምግብ ይዛለኝ እንግዲህ ያው እንግዲህ ተበልቶ የማያስመሰግን ስላለ ሳይበላም የሚያስመሰግን አለ። እኔም እንግዲህ ከሁለቱ ውሃ በልቶኛል ማለት ነው። ለዛ ነው እና ሳይበላም የሚያስመሰግን አለ፣ ተበልቶም የማያስመሰግን አለ። እንግዲህ ይሄ የዕጣ ፈንታ ስለሆነ ምንም ማድረግ አትችሉም። እናም እንግዲህ እንደዚህ አድርገን እየሰራን እንቀጥላለን። አንዴ በዳቦ፣ አንዴ በእንጀራው፣ አንዴ በሩዙ፣ አንዴ በመኮረኒ እንግዲህ ደስ ደስ በሚል ይህን ስሪ በምትሉት እንግዲህ እሰራላችኋለሁ። በ comment ብቻ አሳውቁኝ። ዜድ የማሰራው ነገር የላትም፣ ሁሉንም ትሰራለች።
እና ይህንን ይመስላል። እኔ የምሰራላችሁ ከፈለጋችሁ ንገሩኝ፣ እሰራለሁ። ምንም ይሁን ምንም ስራህን ምግብ ስራ እሰራለሁ። የአረቦቹን ማካበድ አይደለም እንግዲህ ጣፈጠም ወረጠም ላይ ጣፍጥ ለምን ትሰሪዋለሽ እንዲያትሉኝ፣ ዋናው አልችልም ሳይሆን እችላለሁ ብሎ መግባቱ ራሱ ይሄ ለእኔ አንድ ሞራል ነው። በቃ እንዲህ አይዞች አይዞን እያላችሁ አበረታቱኝ፣ የልብ ልብ ስጡኝ። እንዴ ዜድ እንዲህም አይደለም ዜድ አላችሁኝማ ውሃ በላኝ። ጭራሹንም እርግፍ አድርጌ ተዋለሁ። ስለዚህ ባይጥምም ሽታው እንኳ ይበቃል። ስራህን እኔ ራሴን መቆለል ሳይሆን አልሰራም። ከሰራሁ ግን የሴት በላይ ነኝ። ሰምተሻል አዲያሜ፣ ምንም ብቀጥን ጠጅ ነኝ የሚባል ነገር አለ። ስለዚህ እኔ ደግሞ ያው እንግዲህ ለማሳሳቅና ለሞራን ብዬ እንጂ በልቶ የማይወፍረው ሳይበሉ የሚወፍረው አይደለሁም ያልኩት ልቀልድ ነው እንጂ ይሄ እኔ ምግብ ላይ ያን ያህል አይደለሁም። ስራህን የሰው ልጅ ከላይ ነው የሚሰጠው፣ መወፈርም መቅጠንም ፈጣሪ ወደዚህ ሲያገር ወደዚህ ምድር ሲያመጣችሁ ውፍረት ወይ ይሰጣችኋል ወይ ይነሳችኋልና እኔም እንግዲህ ከልጅነቴም ያው ነኝ፣ ካሁኑም ያው ነኝ። ምንም የምቀንሰው የምጨምረው የለኝም። ደግሞ እንዲያዲያሚ የምር እኔ ራሴን ማካበር ሳይሆን ያገኘሁትን የምጓፍ አይነት አይደለሁም። ለምን እንዲሆነ ባላቅም የምጓፍ ስላችሁ በቃ መኮረኒ የሚሆን ፓስታ ምናምን እንደዚህ በፕሮግራም ነው እንጂ በፕሮግራምም ሆኖ በደንብ በቃ በደንብ አድርጌ መብላት አልችልም። ምክንያቱም ተፈጥሮዬ ያ ስለሆነ ማለት ነው እንጂ በልቼ አላስመሰግን ሆኜ አይደለም። አልሐምዱሊላህ የሰጠኝ በቂ ነው። ከዚህም በላይ እንዲሆን አልፈልግም፣ ከዚህም በታይ እንዲሆን አልፈልግም። በዚህው ብሄድ ደስ ይለኛል እንግዲህ እስካለሁ ድረስ ማለት ነው። ምክንያቱም አልፈልግም፣ መዝበጥበጥም አልፈልግም፣ በጣም ህገ ወጥ መውጣትም አልፈልግም። ስለዚህ ያው ለማሳሳቅና አንዳንዴ ያለ አይደል ፈታ እንድትሉ አንዛዛሽብን እንዲያትሉኝ ብዬ ነው እንጂ እንግዲህ ይህንን ይመስላል ማለት ነው። በነገራችን ላይ ያው እንጀራ እየዋራሁ እናንተ ጋር በደንብ በላሁኝ። አጓጉል ሆዴ እንዲያልታመም አጥጋብ በላይ መብላትም ጥሩ አይደለም። የተራበ ብዙ ስላለ ነገ ሌላ ቀን ስለሆነ አልጠግባይ በልቶ ይተፋል የሚባል ነገር አለና ይበቃኛል። በዚህው እንግዲህ ዛሬ ቪዲዮ ይህንን ይመስላል። ትወዱታላችሁ ብዬ አስባለሁ። የምር መዳሞቻችሁን ስጡን ብላችሁ ስጋ ሰርታችሁ ብሉ። ስጋም ባይሆን በርበሬያችሁን አንጥታችሁ ምስር መቼም አይጠፋቸውም ከአረቦቹ ቤት ምስራችሁን፣ ድንቻችሁን፣ ጥቅል ጎመን የምር እየሰራችሁ ብሉ። ያው እኔ በነገራችን ላይ እሰራለሁ፣ ችግር የለብኝም። በተለይ ጓደኛ ካገኘሁ እሰራለሁ። ግን ችግር እኔ ሰርቼው ብቻዬን ከሆንኩ ያው ለመብላት ስለሚዘጋኝ አብረው ሰው ጋር ብይ ብይ ካላሉኝ ወላሂ ብቻዬን መብላት ስለማይመቸኝ እንጂ መስራት እችላለሁ። ሲጀመር ይሄንንም ስጋ ሴትዬ ስሪ ስትለኝ፣ የምፈልጊውን ስሪ ስትለኝ እንግዲህ ከእናቲቱ ቤት ስለሚሄድ የእናቲቱ ቤት የምሰራው እህቴ ናት ብያችኋለሁ። እሷ ጋር ሂጄ እበላለሁ ብዬ አንዲትም ደግሞ ሀሴትዬ እህት ቤት የምትሰራልኝ እና አበሻ ጁምአና ከሚስ ያው ፏፈሽ ነው የምንለው ተጠረቃቅመን የዛኔ እሰራለሁ ብዬ ራሴ ነኝ የሰራሁት። ራሱ እህቴ እንኳን ልስራ ብትለኝ ላ እኔ ነኝ ዛሬ እስኪ ሙያሽ ይዘርዘርልሽ ብዬ እንግዲህ ስገባም አላሳፈረኝም። እጅ የሚያስቆረጥም ወጥ ነው እየሰራሁት። የምር እነሱም ያው ዝግኒ ስለሚሉት አረቦቹም በቂጣ በልተውታል እና በጣም ነው የሚጥመው። ሁላችሁም እየሰራችሁ ብሉ በቤታችሁ ያገኛችሁትን እንዲያትጎዱ። እና የዛሬው ቪዲዮ ይህንን ይመስላል። ሁላችሁም like፣ share፣ subscribe እያደረጋችሁ ሀበይቢ እንዲታበረታቱኝ በትህትና በአክብሮት እጠይቃችኋለሁ። በቀጣይ እስከምንገናኝ ሰላም ሁኑልኝ፣ ሰላም ቆዩልኝ። ሀባይቢ ወዳችኋለሁ። Bye bye።